ማሸነፍ ያስፈልጋል። በሩጫ ሕይወት ወደኋላ ማየት ክልክል ነው። ወደኋላ የሚያይ ሰው ይሸነፋል። ወደኋላ ዞር ብሎ ሲያይ ሌላው መጥቶ ይቀድመዋል፣ ዋንጫውን ይወስዳል ማለት ነው። አንድ ጊዜ ታስታውሱ እንደሆነ ኃይሌ ገብረስላሴ እንደዚህ ብሎ በጭንቅላቱ ገብቶ ሲያሸንፍ ታስታውሳላችሁ? ቴሌቪዥን ላይ ፍጥጥ እሺ፣ መጽሐፍ ቅዱስ አታውቁም። ለማንኛውም እንዲህ ብሎ አሸንፏል አይደል? በዚያ ሰዓት እንዲህ ከማለትና ደረሰብኝ እንዴ ብሎ ወደኋላ ቢያይ ኖሮ ምን ነበረ ያለው እድል? ምን ነበር ያለው እድል? ስለዚህ በክርስትና ሕይወትም ወደኋላ ማየት መሸነፍ ነው። ይሄ ማለት ወደኋላ ካያችሁ በክርስትና ሕይወትም እንደው በሩጫ እኮ ወደኋላ ካያችሁ የዛለ ወይ ደክሞት ከሜዳ የወጣ ወይ የሚዝለፈለፍ ወይ ኋላ የቀረ 47ኛ ሊወጣ የተዘጋጀ እንዲህ አይነቱን ነው የምታዩት አይደል? መቼም ወደኋላ ማየት አሸናፊውን ማየት ይቻላል። ወደኋላ አሸናፊ ከየት ነው የሚታየው? ከየት ነው የሚታየው? ያለው እድል ወደኋላ በክርስትና ሕይወት ወደኋላ ቢታይ እኮ እገሌ ጥሩ ዘማሪ ነበረ፣ አሁን ግን ይሄ ነው። አቤት የነገሌ ትዳራቸው እንዴት ጥሩ ነበረ፣ አሁን ግን እገሌ እንዴት ያለ ሰባኪ ነበረ እኮ ያኔ፣ አሁን ግን ይሄ እንጂ ሌላ ምን ይታያል ወደኋላ? ወደፊት ግን እና ኃይሌ እኮ የሚሮጡት እኮ እነ ኃይሌ ገብረስላሴ ወደፊት የሚሮጡት ማንን እያዩ ነው? አበበ ቢቂላ በሉ በሉ እንጂ እንዴ! ምን ስላረገ? ምን ስላረገ? እነ ቀነኒሳ ደግሞ ማንን እያዩ ነው የሚሮጡት? እነ ኃይሌ ገብረስላሴ ምን ስላረገ? ይኸውላችሁ እኛ ደግሞ ማንን ነው እያየን የምንሮጠው? በሉ እንጂ።
ቅዱሳን።
ቅዱሳንን እንዴ! ክርስቶስን ቅዱሳንን በሉ።
ቅዱሳን።
እንዴ! እኛ ለምን መሰላችሁ? ሐዋርያው ቅዱስ ጳውሎስ ክርስቶስን ምሰሉ አይደለም ያለ። ማንን ምሰሉ ነው ያለ? ተናገሩ። ማንን ምሰሉ ነው ያለ? እሱ ማንን ስለሚመስል? እኔ ክርስቶስን ስለምመስል እሱ ደግሞ ማንን ምሰሉ አለ? እኔ ከመሰላችሁ በተዘዋዋሪ ማንን መሰላችሁ? ስለዚህ ሮጠው ያሸነፉ ቅዱሳንን ወደፊት እያየን ምን እናደርጋለን? እንሮጣለን። መጀመሪያ ሳትሮጥ ነው የምታሸንፈው። ሩጫ ነው። ከማሸነፍ በፊት መጀመሪያ ሩጫ ነው። ቅዱሳንን እያይ ሩጡ ያለው እኮ ሐዋርያው ቅዱስ ጳውሎስ እኮ ነው። ሩጡ ነው ያለው እኮ እንዴ! እና በሩጫ ውድድር አለ እኮ ሐዋርያው ቅዱስ ጳውሎስ፣ ሁሉም የሚሮጠው ሁሉ ያሸንፋል? ሁሉም አንደኛ ይወጣል? አይወጣም። አዎ። እና ቅዱሳንን እያየን ሐዋርያው ቅዱስ ጳውሎስ ማህበረ ቅዱሳን የተባለው እኮ ቅዱሳንን እያያችሁ እንድትሮጡ እኮ ነው እንዴ፣ እንጂ ቅዱሳንን እንድትሉ እኮ አይደል። እናንተም አላላችሁም፣ ትርጓሜውም እንደዛ አይደል? አይደለም? አዎ። ማህበረ ቅዱሳን የተባለው waldaa qulqullootaa kan jedhame qulqulloota ilaaltanii akka fiigdaniif malee nuti qulqulloota akka jettaniif miti. Na dhageessu? ማህበረ ቅዱሳን የተባለው ማለት ነው። በኦሮምኛም እሱኑ ነው የደገምኩት። ቅዱሳንን እያያችሁ የቅዱሳንን ሕይወት እያያችሁ ሕይወታችሁ እንደ ቅዱሳን እንዲሆን፣ ሩጫችሁ እንደ ቅዱሳን እንዲሆን፣ ተጋድሏችሁ እንደ ቅዱሳን እንዲሆን፣ ቅዱሳንን እንድትዘክሯቸው፣ ሁሌም ቅዱሳንን እንድታስቧቸው፣ ቅዱሳንን ካሰባችሁና ቅዱሳንን ከመሰላችሁ ማንን መሰላችሁ? ማንን መሰላችሁ? እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ አለ? እኔን ምሰሉ። በቃ እኔ አሁን ልፋቴ ጳውሎስ ናትናኤልን ለመምሰል እኮ ነው።
ውጭ ያላችሁ ሰዎች ደግሞ GoFundMe ፕሮግራም አለ።
ሌላ ነገር እኮ አይደለም።
በ GoFund ብትረዱ ሙሉ ወጪ ነው የምትሆኑ ሰዎቹ የእናንተ ብትረዱ ይበዛል።
እኔ አሁን ስሙን ተሸክሜ የለ ናትናኤል የሚባለውን ሰው ታውቁታላችሁ።
040 840 629 Zelle ወይም Cash App 40 840 መስጠት ይቻላል።
ሐዋርያው የዮሐንስ ወንጌል ምዕራፍ 1 ቁጥር 45 በል ወይ 41፣ እሱን ለመምሰል ነው አሁን እኔ ተጋድሎዬ።
በዚህ መስጠት ይቻላል።
ስሙን ተሸክሜ እስከ ዞርኩ ድረስ እሱን ለመምሰል ትንሽ አንመሳሰል
ሌላው ደግሞ ለሰዎች ፕሮግራሙ ላይ ያልመጣ ወደዚህ ይመጣል ሰው የሚመጣው እዚሁም ሀገር ያላችሁ ሰዎች ያው ዛሬ
ትጠራጠራላችሁ።
ይችላል።
ማንን እመስላለሁ እኔ? አራት በሉ፣ አትጠራጠሩ። አዎ እናንተ ደግሞ
እና ብትረዱ ማድረግ ይቻላል። ልደት ሰዎች ያደርጋሉ፣ ቤተክርስቲያን ሌሎች አስተምህሮት ያደርጋሉ።
ምሰሉኛ። እሺ እኛ ምሰሉ ስንል እንደኛ ቀሚስ ተሸክማችሁ ቆብ አጥልቃችሁ ዙሩ ማለታችን
እንደዚህ እንደዚህ እያሉ ሰዎች ጸሎት ያስፈልጋል። ቃል ሰው እስከዛ ድረስ ለአዲስ አበባ በቦሌ፣ በቦሌ በሁሉም ቦታ ማድረግ ይቻላል።
ራሳችንን ለቤተ ክርስቲያን ሰጥተናል። ቢሆን ባይሆን ብንችል ባንችል ተሰጥተናል፣ ሰጥተናል።
ሌላው ደግሞ ያው መቄዶንያ በአሁኑ ሰዓት በሁሉም ስፍራ ነው ያለው።
አንዴ ህይወታችን ቤተ ክርስቲያን።
1.3 ቢሊዮን Almost አሁን የቀረን finishing ብቻ ነው። ወደ 65% ተሰርቷል።
እግዚአብሔር ይባርካችሁ።